የደቡብ ሱዳን ተቃዋሚ ጀኔራል መታሰርን የሰላም ስምምነቱን የሚጥስ እንደሆነ መገለጹ ተሰምቷል። የደቡብ ሱዳን ዋነኛ ተቃዋሚ ፓርቲ ወታደራዊ ክንፍ የጦር አዛዥ ጀኔራል መታሰር ለ5 ዓመታት የዘለቀውን የእርስ በርስ ጦርነት የቋጨውን የሰላም ስምምነት የጣሰ ነው ሲሉ ተቃዋሚዎች ቃላቸውን እየሰጡ ይገኛሉ። የጀኔራል ጋብርኤል ዲዮፕ እንደዚሁ በተቃዋሚዎች ላይ ያለው የሱዳን ሕዝብ ነጻ አውጪኝ ንቅናቄ ከፍተኛ ባለስልጣናት በዚህ ሳምንት መጀመሪያ ላይ ለእስር መዳረጋቸው ይታወሳል። በቁጥጥር ስር የዋሉት የጦር ጀኔራልና ከፍተኛ ባለስልጣናቱ በአውሮፓውያኑ 2013 ከፕሬዚዳንት ሳልቫ ኪር ጋር ከፍተኛ ሽኩቻ ውስጥ የገቡት የምክትል ፕሬዚዳንቱ ሪክ ማቻር አካል እንደሆኑም ይታወቃል። በሳልቫኪር በምክትላቸው የተነሳው የስልጣን ውጥረት ከሀገሪቱ ደም አፋሳሽ ወደሆነ የእርስ በርስ ጦርነት ውስጥ መክተቱ ከዚህ ቀደም የሚታወቅ ነው። የሀገሪቱ ፕሬዚዳንት ሳልቫኪር ደቡብ ሱዳን ተመልሳ ወደ ጦርነት አትገባም ሲሉ መናገራቸውን የመንግስት ቃል አቀባይ ማኪው ሮብ ዕለት ባወጣው መዲናዋ በጁባ ለጋዜጠኞች መግለጫ በተሰጠበት ወቅት መናገራቸው ተሰምቷል። የተቃዋሚ ባለስልጣናት የታሰሩትም ከህግ ጋር በመጋጨታቸው እንጂ ሌላም ፖለቲካዊ እይታ እንደሌለው በቃል አቀባዩ በኩል መናገራቸው ተሰምቷል። በ2011 ከሱዳን የተገነጠለችው ደቡብ ሱዳን የዓለማችን አዲሲቱ ሀገር ነች። ነጻነቷን ከተቀዳጀች ከ2 ዓመት በኋላ ፕሬዚዳንት ሳልቫኪር ሙሉ ካቢኔያቸውን በማባረር እንደዚሁም ምክትላቸው ማቻርን ያልተሳካ መፈንቅለ መንግስት ፈጽመሃል ሲሉ መወንጀላቸው ይታወሳል። በዚህም የተነሳ ሀገሪቱ ደም አፋሳሽ እርስ በርስ ጦርነት ውስጥ ገብታ ነበር። ከ400 ሺህ ሰዎች በላይ ህይወታቸውን ካጡ እንደዚሁም ከ2.5 ሚሊዮን ሰዎች በላይ ከቤት ንብረታቸው ከተፈናቀሉ ከ5 ዓመታት በኋላ በአውሮፓውያኑ 2018 የሰላም ስምምነት ላይ መደረሱ ይታወቃል። ሆኖም እስካሁን ድረስ የሰላም ስምምነቱ በጸና መሰረት ላይ ያልቆመ እንደሆነ ሊታወቅ ይገባል። ባለስልጣናቱ በቁጥጥር ስር የዋሉት ዋይት አርሚ የተሰኘ ጦር በኢትዮጵያ ድንበር አቅራቢያ የላይኛው ናይል ተፋሰስ አካባቢ የምትገኘውን ስትራቴጂካዊ ከተማ ከመንግስት ወታደሮች ጋር ተዋግተው ተቆጣጥረዋል በሚል ክስ እንደሆነም ታውቋል። በእርስ በርስ ጦርነት ወቅት ዋይት አርሚ ከማቻር ጦር ጋር ወግኖ ተፋልሟል ተብሏል። ለፕሬዝዳንቱ ታማኝ የሆኑት የሰራዊቱ አባላት የማቻር አጋሮች አማጽያኑን ይደግፋሉ ሲሉ ከሰዋቸዋል። የማቻር ቃል አቀባይ ለቢቢሲ እንደተናገረው በአሁኑ ወቅት በዋይት አርሚና በመንግስት ጸጥታ ኃይሎች መካከል እየተካሄደ ያለው ጦርነት የብሔራዊ ጦር አመራሮች የሰላም ስምምነቱን ተግባራዊ አድርገውት ቢሆን ኖሮ ይቀር ነበር ሲሉም ተደምጠዋል። የተባበሩት መንግስታት ድርጅትና የአፍሪካ ህብረት በዚህ አካባቢ የተነሳው ግጭት ሊዛመት እንደሚችል እያስጠነቀቁ ይገኛሉ። መቀመጫውን ጁባ ያደረገው የሰላምና እንደዚሁም ደግሞ ሌሎች አቪዬሽኖችን ማዕከል ያደረገው ኃላፊ እንደሚናገሩት እየተካሄደ ያለው ውጊያ የሰላም ስምምነቱን አደጋ ላይ የሚጥል እንደሆነና ሀገሪቱንም ድጋሚ ወደ ጦርነት ውስጥ ሊከታት የሚችል እንደሆነ ሲናገሩ ተሰምተዋል። ደቡብ ሱዳን እስካሁን ድረስ ምርጫ አድርጋ የማታውቅ ሲሆን ከረጅም ጊዜ መዘግየት በኋላ በአውሮፓውያኑም 2026 ሊደረግ እቅድ ተይዞለታል ተብሏል።